የሰው ልጅ ደግሞ የሚደነግጠው መሰሉ ሲወሰድበት ነው። ዓሊም የሚደነግጠው ዓሊም ሲሞት ነው። ነጋዴ የሚደነግጠው ነጋዴ ሲሞት ነው። ሴቷ የምትደነግጠው በእሷ ተመሳሳይ ዕድሜ ያለች ሴት ስትሞት ትደነግጣለች። ባለስልጣን የሚደነግጠው ባለስልጣን ሲሞት ነው። አላህ ይህን ሁሉ እየወሰደ ሁሉንም ያስተምራል፣ ያሳያል። ከፈለገ እኮ ቀላል ነው። የዛሬ ዓመት ከምናምን በሶሪያና በቱርክ ድንበር ላይ በተከሰተው የመሬት መንቀጥቀጥ ስንት ሺህ ህዝብን ያለቀው፣ ስንት ፎቆች አለቁ። ወላሂ የሰው ልጅ እኮ አይማርም። ሀገራችን ላይ ቅርብ ጊዜ እንደ መሬት መንቀጥቀጥ ስሜት ተሰማ አይደል? ኮንዶሚኒየም በሉት ፎቅ ቤት ውስጥ ያሉት ጠቅላላ ልጆቻቸውን ይዘው ወጡ። ድንጋጤ። እሺ ቢመጣስ ምን ሆነን አንቀላፍተን ተኝተን አላህን ርቀን ቢመጣብንስ? ሰው እኮ በሞተበት ሐል ነው የሚቀሰቀሰው። እየሰገደ የሞተ እየሰገደ ይነሳል። ኸምር እየጠጣ የሞተ ኸምር እየጠጣ ይነሳል። ነቢዩ ሰለላሁ ዐለይሂ ወሰለም አረፋ ላይ፣ አረፋ ተራራው ላይ ሐጅ እያደረገ አንድ ሰው بينما رجل واقف بعرفة إذ وقع عن راحلته فوقعته فقال رسول الله صلى الله عليه وسلم اغسلوه بماء وسدر ነው። ፈረሱ ላይ አህይ ምንድን ነው መጓጓዣው ላይ ፈረሱ ላይ ነበርና ይወድቃል። ስትረግጠው ይሰበራል። በቃ ትቀጨዋለች። ያኔ ጊዜው ይደርሳል፣ ይሞታል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اغسلوه እጠቡት፣ بماء وسدر በውሃ በሲድር እጠቡት፣ وكفنوه ከፍኑት፣ في ثوبين በሁለት ልብስ ከፍኑት አሉና ولا تحنطوه ሽቶ ግን እንዳትቀቡት። የሞተ ሰው ሽቶ ይቀባል አይደል? ይህን ግን ሽቶ እንዳትቀቡት አሉ። ولا تخمروا رأسه ራሱንም ደግሞ እንዳትሸፍኑት አሉ። የሞተ ሰው ሲከፈን ሙሉ ነው የሚተሸፈን። ለምንድን ነው እንዳትሸፍኑት ያሉ? ሐጅ ላይ ኢሕራም ለብሶ ሐጅ ያደረገ ሰው እያደረገ ከሆነ የኢሕራም የሐጅ ስነ ስርዓቱን እስኪጨርስ ምን አያደርጉ? ሽቶ አይቀባም፣ ኮፍያ ምንም ነገር መልበስ አይችልም ወንድ ልጅ አይደለም። ሽቶ እንዳትቀቡት፣ እንደዚሁም ደግሞ ምን እንዳትሉት፣ ፊቱንም እንዳትሸፍኑት፣ ራሱንም እንዳትሸፍኑት። ለምን? فإنه يبعث يوم القيامة የቅያማ ቀን ይቀሰቀሳል ملبيا لبيك اللهم لبيك لبيك اللهم لبيك እያለ ተልቢያ እያለ ይነሳል ከቀብሩ። የሰው ልጅ ከሞተበት ሐል ይቀሰቀሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ አንተ አንቺ መጨረሻችን እንዴት ነው ታዲያ? ለዚህ ዝግጅት ያደረግነው ምንድን ነው? ከሞት በኋላ ሐያት ካለ፣ ከሞት በኋላ አላህ ፊት መቆም ካለ በተሰጠን ኃላፊነት ላይ አማና እንጠብቅ። ዛሬ ሰው ያስለቅሳል። የሰው ገንዘብ ወስዶ ያስለቅሳል። የተበዳይ ዱዓ ሙስተጃብ ነው። የአላህ መልእክተኛ የነገሩ ማንም ይሁን ማንም ተበድሎ ጌታዬ ካለ ወላሂ ተበዳይን አላህ ይረዳል። دعوة المظلوم مستجابة وإن كان كافرا፣ ካፊርም ቢሆን አላህ ይረዳዋል። ካፊርነቱ ለራሱ ነው የሚጎዳው። አላህ ካፊርነቱን ክህደቱን ወዶ ሳይሆን ፍትህን ስለሚወድ ከተበዳይ ጎን ሁሌ ስለሚቆም አላህ በተበደለው ጉዳይ ያ ረብ ካለ እሱንም ይረዳል። እንኳን አማኝን ነፍስ ይቅርና ማለት ነው። ሰው እያለቀሰብን ነው። ሞት አለብን፣ እንጠንቀቅ። ኃላፊነት የተቀመጠ ሰው በኃላፊነቱ ቦታ ላይ ሞት አለበት። ዛሬ ስሙን የሚያስጠራውን ስራ ሰርቶ ይሄድ። ኢማሙ ነወዊ እኮ ልጅ የላቸው ሚስት የላቸው አላገቡ። ኢብኑ ተይሚያ ረሕመቱላህ ዐለይህ ሚስት የላቸው ልጅ የላቸው አላገቡት። ሳያገቡ ነው የሞቱት፣ እድሜያቸውን ለዒልም ጨርሰው። ግን ዛሬ ኢማሙ ነወዊ ብዙ ልጆች አሏቸው። በምን ዱንያ ላይ አበርክተው ሄዱ። ሞት አለብኝ ብለው የኪታብ አይነት ጻፉ፣ ብዙ ነገር ጻፉ፣ ብዙ ነገር አደረጉ። ከዛስ ያንን ካደረጉ በኋላ ምን አደረጉ? ኢማሙ ነወዊ ረሕመቱላህ ላይ የጻፉት ኪታብ ለአላህ ስለሆነ ከሞቱ በኋላ ዛሬ።